السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? ከኔ ጋር الحمد لله ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ይብዛልኝ። አዲስም ለሆናችሁ እንኳን በሰላም መጣችሁ።
እሺ ውዶች፣ ዛሬ ደግሞ የበሻሚል መኮረኒ አሰራር አብረን እናያለን። በጣም ቆንጆ መኮረኒ በሻሚል። ይህን ለመስራት የሚያስፈልጉን ነገሮች حليب ኒዶና ዱቄት። ክሬሙን ለመስራት 5 ማንኪያ حليب ኒዶ፣ 4 ማንኪያ ዱቄት እጨምራለሁ። አሁን ውሃ ጨምራለሁ። እንደዚህ አመስለውና ከእሳት ላይ ጥደዋለሁ። ትንሽ ጨውና ስኳር ጨምሬያለሁኝ፣ ያው ቆንጆ ክሬም እንዲሆን። አሁን እስከሚፈላ እንጠብቃለን። እያማሰልን እጃችን እንትን ማለት የለበትም፣ ቶሎ እንዳይዝብን ዱቄት ስለሆነ ማለት ነው። መኮረኒ ይሄ ነው እንግዲህ አንድ ሽግ ነው የምሰራው እኔ። በረዝሙ ፓስታውን ማድረግ ይቻላል። መኮረኒ ማንኛውንም አይነት መኮረኒ ማድረግ ይቻላል እንደየቤታችሁ። ጨውና ትንሽ ዘይት እና የፈላ ውሃ ነው የምጨምረው መኮረኒን ለማብሰል። እስኪበስል እንጠብቃለን። ይሄም እየፈላ ነው። ይሄው እየተንተከተከ ነው እንግዲህ ፈልቷል፣ በስሏል ማለት ነው። ክሬሙ በዚህ መልኩ በስሏል። መኮረኒውም እየበሰለ ነው። ያው ይሄ እየመሳሰላችሁ በጣም ሳይወፍር በጣም ሳይቀጥን እንትክትክ ማለት አለበት፣ መብሰል አለበት መኮረኒያችን እንዲጣፍጥልን በዚህ መልኩ ይሄው በደንብ በስሏል። ይሄው መኮረኒም እየበሰለ ነው። ያው እንደዚህ ስላለብን ዝም ካልነው በጣም ይዝና እንትን ይላል፣ ይበላሽ። በደንብ እንትክትክ ማለት አለበት። አሁን ዝግጁ ሆኗል ሁሉም። ክሬሙም ይሄን ይመስላል። መኮረኒያችንን አስፌያለሁኝ ማለት ነው፣ አጥልያለሁ። ይሄ የተፈጨ لحم مفروم ወይም የተፈጨ ስጋ ነው። በሽንኩርት ተቆላልቷል ማለት ነው። ያው ከቪዲዮ አላስገባሁትም ይቅርታ። በሽንኩርትና በቅመም እንትን የተዘጋጀ ነው لحم مفروم። ከዛ ትንሽ ክሬም እናደርግና ከዛ መኮረኒ እንጨምራለን። ከዛ ከመኮረኒ ላይ لحم مفروم ኡን በዚህ መልኩ ጨምሬያለሁኝ። አሁን ቲማቲም ተከተፈ ነው የማደርገው። ያው ቃሪያ ወይም فلفل رومي ካለ فلفل رومي ነበር ማድረግ ያለብን ከዚህ ላይ። ያው እኔ ትንሽ ከቤት ስለሌለ ነው فلفل رومي ያላደረኩት። በዛ ግን ያው ቲማቲሙን ለመልክ ነው ያደረኩት ማለት ነው። አሁን መኮረኒን እጨምራለሁ።
በዚህ መልኩ በደንብ ማደራጀት አለብን። ክሬሙ ስንጨምር እንትን እንዳይ ወደ ውስጥ እንዳይገባ። እንደዚህ አሁን ክሬሙን ጨምራለሁ። በዚህ መልኩ እንግዲህ ዝግጁ ሆኗል። አሁን ወደ فرن ወይም ስቶቭ ጨምረዋለሁ ማለት ነው። ይኸው በዚህ መልኩ አዘጋጅቸዋለሁ። አሁን ወደ فرن ጨምራለሁ። እንግዲህ እንደምታዩት በጣም ቆንጆ ሆኖ በስሏል። እንደዚህ በዚህ መልኩ በጣም ነው የሚያምረው፣ በጣም ነው የሚጥመው። ቶሎ ነው የሚደርሰው እንደዚሁ። ስለተከታተላችሁኝ አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።